እንበለ ደዌ ወሕማም እንበለ ጻመ ወድካም ያብጽሐነ ያብጽሐነ ሕክሙ ለብርሃነ ትንሣኤ እግዚአብሔር በፍስሐ ወበሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰሙነ ሕማማት ሰኞ መርገመ በለስ አጽንሖተ ቤተ ክርስቲያን። ክብርና ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሆሳዕና ዕለትም ቢታንያ አድሮ በማግስቱም ከቢታንያ ሲመጡ ተራበ። የማርቆስ ወንጌል ምዕራፍ 11 ቁጥር 11። ቅጠልም ያለባት በለስ ከሩቅ አይቶ ወደ በለሲቱም ቀረበ። ነገር ግን ከቅጠል በቀር አንዳች ፍሬ አላገኘባትምና ከአሁን ጀምሮ ማንንም ከአንቺ ፍሬ አይብላ ብሎ ረገማት። በለስ የተባለችው ቤተ እስራኤል ናት። ፍሬ የተባለችው ሃይማኖት ናት። ምግባርና ሃይማኖት ናት። ምግባር ናትና ከእስራኤል ፍቅርም ሃይማኖትንም ምግባርንም ፈለገ አላገኘምም። እስራኤል ወይም ሕዝበ እግዚአብሔር መባል እንጂ ደግ ሰው አይገኝብሽ ብሎ ረገማት። በመርገሙ ምክንያትም እርሱ ከለያቸው በስተቀር ደግ ሰው ጠፋባት። አንድም በለስ ኦሪት ናት። ኦሪትም በዚህ ዓለምም ሰፊን ቢያገኛት ኦሪትና ነቢያትም ልሽር አልመጣሁም ልፈጽም እንጂ በማለት ፈጸማት። ሕገ ኦሪትም ከመፈጸም በቀርም በእርሷ ድህነትም አላገኘባትምና ፍሬ ባንቺ አይሁን አላት። ድህነት ባንቺ አይደረግብሽ ብሏታልና እንደ መድረቅ ፈጥና አለፈች። በለስ ኃጢአት ናትና የበለስም ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለምም ሰፍና አገኛት። በለስም ሲበሉት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ሲሰሩ ደስ ያሰኛል፣ ኋላ ግን ያሳዝናል። ወደ እርሷም ሄዶ ማለትም ከኃጢአት ጋርም ዋለ። ኃጥእ ከመባል በቀርም በአንደበቱ ሐሰት በሰውነቱ ክፋት እንዳልተገኘበት ለማመልከት ፍሬ አላገኘባትም አለ። ባንቺም ፍሬ አይገኝ የሚለውንም በኃጢአት ፍዳ ተይዞ የሚቀር አይኑር ለማለት ነው። ስትረገምም ፈጥና መድረቋንም በአዳም ምክንያትም ያገኘችን ዕዳ በደልም በእርሱ ካሳነት እንደጠፋችልንም ለመግለጽ ነው። የሕማማት ሳምንት የሆነችው ሰኞ አነጽኦተ ቤተ መቅደስ የተፈጸመበት ዕለትም ናት። ጌታችን በለስንም ከረገማት በኋላ ወደ ቤተ መቅደስም ሄደ። ቤተ መቅደስንም ቤተ ጸሎትን ቤተ መስዋዕትንም መሆኑን ቀርቶ ቤተ ምስያጥ ወይም የንግድ ቤት ሆኖ ቢያገኛት ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ የሚሸጡበትንም ሁሉ ገለበጠባቸው፣ ገርፎም አስወጣቸው። ይህም የሚያሳየው ማደሪያው ቤቱ የነበርን የአዳምም ልጆች ኃጢአትም ሰፍኖብንም ስንኖር ቢያገኘን ኃጢአታችንን ሁሉ እንዳራቀልን የሚገልጽ ነው። በዚህ በሰሞነ ሕማማት ካህናትም ምእመናንም በቤተ ክርስቲያን ተገኝተው ወዛቸው ጠብ እስኪል ድረስም በነግህ በሰለስተ በስድስቱ ሰዓትም በተሰዓቱ ሰዓትና በሰርክም መላልሰው ሲሰግዱና ሲጸልዩ ይሰነብታሉ። በተለይም ካህናት በማንኛውም አገልግሎት ጥቁር ልብስም ይለብሳሉ። ምክንያቱም የደረሰብን መከራ ሐዘኑና 5500 ዘመንም የሰው ልጅም በጨለማ ይኖር እንደነበረ ለማዘከር ነው። ለብርሃነ ትንሣኤው በሰላም ያደርሰን። ወስብሐት ለእግዚአብሔር። አምስቱ ሐዘናት ሳስብ እናቴን